ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ ቀይ ምንቸት አብሽ ወጥ ነው የምሰራው። ቀይ ምንቸት አብሽ ወጥ ለመስራት የሚያስፈልጉ ነገሮች ቀይ ሽንኩርት፣ ደቆ የተከተፈ ቀይ ሽንኩርት፣ ደቆ የተከተፈ ቀይ ስጋ፣ የተፈጨ ቲማቲም መድቀቅ አለባቸው። እነዚህ ነገሮች በሙሉ ምንቸት አብሽ ስጋው፣ ሽንኩርቱ፣ ቲማቲሙ መታየት የለበትም። ቲማቲም መጨመርም አለመጨመርም እንችላለን። እኔ ግን ምንቸት አብሽ ውስጥ ውሃ ስለማይገባ ነው ቲማቲም ያዘጋጀሁት። እንቁላል፣ የተቀቀለ እንቁላል ያስፈልገናል። አንድ ኩባያ በርበሬ አዘጋጅቻለሁ። 2 ማንኪያ የተፈጨ ነጭ ሽንኩርትና ዝንጅብል፣ 2 የሻይ ማንኪያ ጥቁር አዝሙድ፣ 2 የሻይ ማንኪያ ኮረሪማ ዱቄት፣ 2 የሻይ ማንኪያ መከለሻ፣ 1 cup ደግሞ 1 cup የሚሆን ደግሞ ዘይት አዘጋጅቻለሁኝ። የምንፈልገውን አይነት ዘይት መጠቀም እንችላለን፣ ችግር የለውም። 2 የሾርባ ማንኪያ ደግሞ ንጥር ቅቤ ያስፈልገናል። እንደ ዶሮ ነው የሚሰራው፣ እንደ ዶሮ ነው የሚሰራው። ጨው አንድ የሻይ ማንኪያ ያስፈልገናል። እነዚህን ነገሮች አዘጋጅቻለሁኝ። አሁን ሽንኩርቱን አቁላላለሁ። ሽንኩርት እናቁላላለን። እኔ በርከት አድርጌ ለመስራት ብዬ 2 ኪሎ ሽንኩርት ነው የከተፍኩት። ሽንኩርቱ ድቅቅ ማለት አለበት። High ላይ ነው ያደረኩት። ሽንኩርቱ ውሃው መጠጥ እንዲል፣ ውሃው መጠጥ ሲል ነው ዘይት የምጨምረው። ሽንኩርቱ ውሃው ከመጠጠ በኋላ 2 ኪሎ ሽንኩርት ነው የጣድኩት። 1 cup ዘይት እንጨምራለን። እየለካን ነው መስራት ያለብን። ለ2 ኪሎ ሽንኩርት ይቺ 1 cup ዘይት በቂ ናት እና ዘይት እንጨምርበታለን። 1 cup ዘይት ነው። ማንኛውንም አይነት ዘይት ብንጠቀም ለምንቸት አብሽ ምንም ችግር የለውም እና እጃችን ሳያቋርጥ ይሄ ሽንኩርት ቀይ እስከሚሆን ድረስ በዘይቱ እናቁላለዋለን። ቀይ እስከሚሆን ድረስ፣ መልኩን እስከሚቀይር ድረስ ማለት ነው። ሽንኩርታችን እንደዚህ brown ከመሰለ በኋላ፣ በጣም ሳር በጣም ጥሬ ሳይሆን ከበሰለ በኋላ በርበሬ 1 cup፣ በዚህኛው cup የተለካ አንድ ኩባያ በርበሬ ጨምራለሁኝ። ምንቸት አብሽ ወጥ በርበሬ ይወዳል። በርበሬ በደንብ መጨመር አለበት። የተፈጨ፣ እኔ ቤት ውስጥ ነው የፈጨሁት። ሁለት ራስ ቲማቲም፣ የጣሳውን ቲማቲም መጠቀም እንችላለን፣ ውሃ ስለማይጨመርበት ማለት ነው። ይሄንን በደንብ አድርገን እሽት እናደርገዋለን። በደንብ መቁላላት አለበት። የምንቸት አብሽ ወጥ በደንብ መቁላላት ይፈልጋል። መድረቅ የለበትም። እሳቱን ቅንስ አድርጌ በደንብ አድርጌ አሸዋለሁኝ። እንደ ዶሮ ነው የሚሰራው። በቃ ስጋ ሆነ እንጂ እንደ ዶሮ ነው የሚሰራው። እንደ ዶሮ ነው የሚሰራው። በቁሌት ነው የሚሰራው። ይሄ በደንብ ይቁላላል። ጠረኑን እስከሚቀይር ድረስ ያስታውቃል። በርበሬ ቁሌቱ በደንብ እንትን ሲል ያስታውቃል። አይከደንም፣ ጥለነውም አንሄድም። ምክንያቱም ድስቱ ሊይዝብን ይችላል። ቁሌቱ እንደዚህ በደንብ ከተቆላላ በኋላ፣ በርበሬው፣ ሽንኩርቱ፣ ቲማቲሙ እንደዚህ በደንብ ከተቆላላ በኋላ ስጋውን እንጨምራለን። ስጋው የተፈጨ የደቀቀ መሆን አለበት። የምንቸት አብሽ ስጋ የደቀቀ መሆን አለበት። ምክንያቱም ምንቸት አብሽን ምንቸት የሚያስብለው በደቀቀ ስጋ መሰራቱ ነው እና እንደዚህ ጨምርና ስጋውን እናበስላለን። ደቃቅ ስጋ ስለሆነ ቶሎ ነው የሚበስለው፣ አይቆይም። ቶሎ ነው የሚበስለው። ቀይ ስጋ መሆን አለበት የምንሰራው፣ አጥንት አይኖርበትም። እንደዚህ አድርገን ይሄንን በደንብ አድርገን እያቁላላን እናበስላለን። እጃችን ማረፍ የለበትም። አንድ ማንኪያ ነጭ ሽንኩርትና ዝንጅብል እንጨምራለን፣ አብሮ ከስጋው ጋር እንዲበስል። ስጋው እየበሰለ ነው አሁን።
እንደዚህ ከተንቸከቸከ በኋላ ቅመም ጨምረን እናቁላለዋለን። ስጋው በስሏል። የተፈጨ ስጋ ስለሆነ ቶሎ ነው የሚበስለው። ይሄ የምታዩት የስጋውና የቲማቲሙ ውሃ ነው። ውሃ አልጨመርኩኝም። በተቻለ መጠን ምንቸት አብሽ ስትሰሩ ውሃ አትጨምሩበት። እንደው ድስቱ ከያዘ ለድስቱ ማስለቀቂያ ካልሆነ በስተቀር። አሁን ቅመም ጨምራለሁኝ። አንድ የሻይ ማንኪያ ኮረሪማ፣ አንድ ማንኪያ ደግሞ ጥቁር አዝሙድ ለብቻው የተፈጨ፣ መከለሻ ከተለያዩ ቅመሞች የተዘጋጀ መከለሻ አንድ ማንኪያ፣ አንድ ማንኪያ ደግሞ ጨው። ጨው አታብዙ፣ ምግብ ስትሰሩ በትንሹ ጨምሩ። ንጥር ቅቤ ደግሞ ያስፈልገናል። አንድ የሾርባ ማንኪያ ንጥር ቅቤ ያስፈልገናል። ሁሉ ነገር ከተጠናቀቀ በኋላ ይሄንን እንጨምርና ድስታችንን እናማስላለን። እሳቱን ቅንስ አድርገን minimum ላይ በትንሹ አድርገን ነው እንደዚህ የምናንቸከችከውና ቀስ ብሎ እንዲበስል ተረጋግቶ እንደዚህ የምናደርገው። ቆንጆ ወጥ ነው የሚሆነው። ምንቸት አብሽ ወጥ እንደ ዶሮ ነው የሚሰራው። ቅመም ይፈልጋል፣ ሽንኩርት ይፈልጋል፣ እጅ ይፈልጋል፣ ደግሞ ማቁላላት እንደዚህ ይፈልጋል። እንደዚህ ቅዳሜና እሁድ ቤታችን ስናርፍ እንሰራዋለን። ተቁላልቶ የተሰራ ምግብ ነው። ፍሪጅ ይቀመጣል ለረጅም ጊዜ፣ አንድ ሳምንት መቀመጥ ይችላል። ከላዩ ላይ ለመመገብ በእረፍት ቀናችን እንደዚህ ሰርተን ብናስቀምጥ ተጠቃሚ ነው የምንሆነው። አሁን የሚቀረኝ እንቁላል ነው። ጣል ጣል የማደርግበት እንቁላል አንዳንድ ጊዜ አይጨመርም፣ ቢጨመር ግን ጥሩ ነው የሚሆነው። አሁን ይበቃዋል። ቸክቸክ ብሎ በስሏል። ስጋውን በስሏል። ቅመሙም መቼም ዶሮ ዶሮ ነው የሚሸተው። ምንቸት ማለት ራሱ፣ ምንቸት አብሽ ወጥ ማለት ራሱ ስጋ ወጡን እንደ ዶሮ አድርገን መስራት ማለት ነው። በቃ እንደዚህ ነው የምንሰራው። አሁን ጠረኑ ሁሉ ቆንጆ ሆኗል። ጨው ሁሉ ቆንጆ ሆኗል። አሁን እሳቱን አጠፋለሁ። ይሄ የምታዩት ውሃ የስጋው ውሃና የቲማቲሙ ውሃ ነው። ውሃ አታብዙ። ምንቸት ስትሰሩ መረቅ ወጥ መሆን የለበትም። ቁልት ያለ ወጥ ነው የሚሆነው እና አሁን እሳቱን አጠፋለሁ። ስቶቬን አጠፋለሁኝ። እኔ እንቁላል አዘጋጅቻለሁኝ። እንቁላል ጣል ጣል አደርጋለሁኝ። እንቁላል ባታደርጉበትም ምንም ችግር የለውም። ግን እኔ ያው ማድረግ ስላለብኝ ይደረግበታል። ግን ምንቸት ላይ ሲደረግ ነው እኔ የማውቀው። እንደዚህ ይደረግና አሁን አወጣዋለሁኝ ማለት ነው። ይበቃዋል። እኔ አሁን ላቀርብ ነው። እንደዚህ ጨልፈን ብንፈልግ እንጀራችን ላይ፣ ብንፈልግ ደግሞ ወጡ ላይ እንደዚህ እናቀርብ፣ ጨልፍና እናቀርባለን። በቃ ምንቸት አብሽ ለሰርግ ጊዜ፣ ለበዓል ጊዜ ይሰራል። እኛ ሀገር አልጫ ተደርጎ ይሰራል። ቀይ ወጥ ተደርጎ ይሰራል። እንደዚህ ተሰርቶ በቃ በጣም ነው የሚጣፍጠው። ዶሮ ዶሮ ነው የሚለው። ቤታችንም ውስጥ እንደዚህ ሰርተን አዘጋጅተን ባለን ጊዜ አስቀምጠን አቁላልተን ብናስቀምጠው መመገብ እንችላለን። እስቲ ቀመስ፣ ጨው እንዴት ነው? እንቅመስ። Wow፣ ቆንጆ ነው፣ ይጣፍጣል። እንደዚህ ሰርታችሁ ብሉ። ስለተከታተላችሁኝ በጣም አመሰግናለሁ። ደህና ዋሉ።